ኢትዮጵያ ውስጥ 1992 አንበሳና ጅብ ተጣሉ። The greatest East African wild war ይባል ነበር። ለሳምንቱ ለ15 ቀን፣ ቀኑን አላስታውስም፣ የቆየ ነው። በቃ ቢቢሲ ያን ይዘግባል ምናምን ይዘግባል። እና ሀረር ስለነበርኩ፣ ሀረማያ ስለነበርኩ ጅቦቹን እናይ ነበረ ማታ እየጮሁ ሲጓዙ። ጦርነቱ የተጀመረው እዚህ ባሌ ተራሮች ነው። ከታንዛኒያ አንበሳ መጥቷል። ሀረርጌን፣ ኬንያን፣ ኢትዮጵያን፣ ታንዛኒያን ያካለለ wild war ነው። በምን አበቃ በለኛ? በእርቅ። ማናስታረቀ? የቦረና ሽማግሌዎች። ቢጣሉ ማስታረቅ የነበረብን እኛ ጦርነት ጋር አይደለም የምንሄደው። እንዲያውም እኮ ችግሩን ነገሩን። ደስ የሚል ነገር እኮ ነው። ጅብ የአንበሳ ልጅ በላ። ሰው መሆንህ ነው ይሄ። ሰው ስትሆን አንተ ጋር ከበደና አበበ አይደለም፣ ጫላና ምናምን አይደለም። ሰው እንስሳ እንኳ ሲጣላ ታስታርቃለህ። ጉማ አስከፍለው እኮ ነው። በሚገርም ሁኔታ ጅቡ ስለበላ፣ በነገራችን ላይ በጦርነቱ 36 ጅቦች ናቸው የሞቱት። አምስት አንበሳዎች ሞተዋል። ከዛ በኋላ የጦርነቱ ህግ ሁላ ተብራራለን። አንበሳ በጦርነቱ ህግ 10 ጅብ ለአንድ አንበሳ ነው። ምናልባት የጅቡ ቁጥር 11 ሲሆን ነው ሁለተኛ አንበሳ ጦርነቱን የሚቀላቀለው እንጂ አይቀላቀሉም። ቁሞ ነው የሚያዩት። Documentary ውን ብታየውን ታየዋለህ። አንበሶቹ ጥግ ነው የሚይዙት። ምክንያቱም ከአንበሳ አንበሳ ነው። Dignity ውን አስጠብቆ ነው የሚዋጋ። ቢዋጋ እንኳ ዝም ብሎ እንትን አላደርግም። ወንድሞቹ ሲሞቱ እንኳ። Anyway በጣም አስቸጋሪ ሁኔታ ሊከሰት ነበር። የቦረና ሽማግሌዎች ሂደው አስታረቁ። አስታርቀው ሀገራችንን ሰላም አደረጉ። ዛሬ ግን እኔ እናንተ ብንጠላ የሚያስታርቅ ሽማግሌ ያለ አይመስለኝም። የረጅም ጊዜ ታሪክ አድርገን እናወራለን። ግን በቀደም ነው ትናንት 92ኛ ዩኒቨርሲቲ generation እንኳን አላለፈም እኮ። እንዲያውም የት ሄዱ እነዛ ሰዎች ይላሉ አንዳንድ ቀን።